ሴትን አላምንም በሱሌይማን መሐመድ የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ሰላም ጤና ይስጥልኝ ክቡራና ክቡራት የቻናሌ ቤተሰቦች፣ እንዲሁም በዓለም ዳርቻ ለምትገኙ ሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እነሆ ዛሬም ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁኝ። እንዲሁም ይህንን ቪዲዮ ሲጀምሩት ለሌሎች ተደራሽነት እንዲኖረው በ share በ like ብታግዙኝ መልካም ነው። ወደ ታሪኩ አመራለሁ። አብራችሁ ይቆዩ። እኔና አህላም እንደ ቀልድ 2 ዓመት ሞላን። ማሚና አህላም ግን ግንኙነታቸው የወራት ሳይሆን የዘወትር ነበር የሚመስለው። ነፍሴ ሐሴት አደረገች። በምድር ላይ ሁለት ውብና ውድ ነገሮች አሉኝ፣ እናቴና አህላምዬ። ዛሬ አዲስ ቀን ነው። ማማ ሁለታችንንም በአንድ ጉዳይ ልታናግረን እንደምትፈልግና ሱቅ ቶሎ ዘግቼ እንደምመጣ ጥብቅ ማሳሰቢያ ሰጥታኛለች። የማሚን ቃል አክብሬ በጊዜ መጥቻለሁ። ማሚና አህላም አብረው ቁጭ ብለው እየተጫወቱ ነው። ዛሬ ቁም ነገር የያዙ ይመስላል። ሰላም ብያቸው ልብሴን ልቀይር ክፍሌ ስገባ የሚያምር አበባና ወረቀት ተቀምጦልኛል። ከመተንፈስና አንተን ከመውደድ መካከል ለመምረጥ ብገደድም ሁቢ የመጨረሻውን እስትንፋሴን ተጠቅሜ አንተን መውደዴን እገልጽልሃለሁ፣ አፈቅርሃለሁ፣ የወደፊት ባሌ ከሚስትህ አህላም የሚል ነበር። ፈገግ አልኩኝ። እናቴ ሁሌም ቢሆን ዱዓዋ ወግ የሚገባት ሚስት ይስጥህ ነበር። ወግም ፍቅርም የሚገባት ልጅ አድሎኛል። የጓደኛዬ ወግ ትዝ ብሎኝ ሳቄን ለቀኩት። ሰኢድ፣ እንደምንም ብለህ ፍቅር የምታውቅና የከተማ ልጅ አግባ። የገጠር ልጅ አግብተህ ማታ ስትመጣ በር ላይ ጋቢ ለብሳ ነው የምትጠብቅህ። ሲያሻትም ያንን ሁለት አይነት ካልሲ ለብሳ romantic ነገር አታውቅም። ስለዚህ ተጣጥረህም ቢሆን የከተማ ልጅ አግባ። አንተን ባታከብርህ የተጋባችሁበትን ቀን ታከብርልሃለች ይልና ድክም ብሎ ይስቃል። ሳቁ ታወሰኝና እንደሱ ፈገግ አልኩኝ። ሳሎን ገብቼ እነ ማሚ ጋር ተቀላቀልኩ። አንድ ሁለት ጨዋታዎች ጣል አድርጌ ለማሚ መድረኩን ለቀኩላት።
ማሚ፣ አንቺና ልጅሽ አህላም እኔን እንደ ጎረቤት ልጅ አረጋችሁኝ። ምን አድርግ ብላችሁ ነው የጠራችሁኝ? ኪራይ በወቅቱ አልከፈልኩም
ብዬ ፈገግ አልኩኝ። ለአህላምዬ ለዛሬው ስጦታዋ ምላሽ ምን መስጠት እንዳለብኝ እያሰላሰልኩ ነበር። ማሚም ቁጭ በል እስኪ ብላ ዛሬ የፈለግኳችሁ የሁለታችሁ ግንኙነት ወደ ትዳር የመቀየር ሀሳብ ይዤ ነው። ሰኢድዬ፣ አህላምን በደንብ አውርቻታለሁ። በጨዋታ ጨዋታም የእርሷን ቤተሰብ ከአጎት ጋር ቅርርብ አላቸው። አንተ ሳታውቅ አህላም ለእናቷ እንድትነግራትና ሀሳቧን እንድታሳውቀኝ በነገርኳት መሰረት መልካሙን ምላሽ ይዛ መጥታለች። አጎትም አውቆ ደስ ብሎታል። አሁን የቀረው ወንድሟ ነበር። ለወንድሟ ደግሞ አህላምና እናቷ እንዲነግሩት ተነጋግረን ነበር። በእናቷ ሀሳብ አጎት እንዲጨመር አድርጌ ትላንትና ማታ አናግረውት ነበር። ከጧት ጀምሮ አህላምዬን አላገኘኋትም፣ ስልክም አልደወለችም። ናፍቃኛለች። ተስፋ በመቁረጥ ውስጥ ሆኜ እርሷን ሳስብ ግን አዲስ ንጋት፣ አዲስ ተስፋ ይታየኛል። ሀገሬ ስትጎዳ አህላምዬም የምትጎዳ ስለሚመስለኝ እጨነቃለሁ። ሁሉም ቤት የራሱ ሀዘን አለው። የዛሬው አደጋ አህላምዬ ላይ ቢሆንስ? አንዳች ነገር መራራ እንደቀመሰ ተፈጥሮ የማያውቅ አስቀያሚ ነገር እንደተመለከተ ታይቶ የማይታወቅ አደጋ እንደሰማ ሰው ዘገነነኝ። አህላምዬ ሆና ቢኖር ኖሮ የመኖር ተስፋ የጨልሞ መንገድ ላይ ስንኳተት ታሰበኝ። ግን አህላምዬ አይደለችም። ልጁ ግን የራሱን አህላሞች በጥቅመኞችና ባለስልጣኖች ራስ ወዳድነትን አጥቷል። ሁሉም የሚወደውን ሰው ሲያጣ ከአካሉ ላይ ግማሹ እንደተወሰደ ይታመማል። ስንቱ የወደደውን ተነጠቀ፣ ስንቱ ያፈቀረውን ተቀማ። የኔ አህላም ግን አሁንም ከኔ ጋር ነች። ታዲያ አህላም ደህና እንደሆነች ሀገሬ ደህና መሆን አልነበረባትም? ለዚህ ነው ጃርት ሆነው ሀገራችንን ያሸበቷት ጥቅመኞች ባለስልጣኖች ጎርሰውባት እጇን የነከሷትን ሹማምንቶች ከልብ መሳደቤ። አዎ ሙሰኞች ናቸው።
ስለምንወዳቸው ደስታ ስንል መልካም መስራት እንዳለብን ያልተማርን ከንቱ ትውልዶች፣ በሰፈሩት ቁና መሰፈር እንዳለ ረስተን በሰዎች ቤት የሀዘን ዳስ ጥለን እኛ ግን እንጨፍራለን። ይህ ቤት ብዙ አህላሞች አሉ። እህቱንና እናቱን ነጥቀህ የአንተ አህላሞች የሚተዋቸው ከመሰለህ ተሳስተሃል። ከመኪና መስተዋት ጋር አንዲት ሕፃን ልጅ መታ ስትቆም ከሀሳቤ ባነንኩኝ። እጇን ወደ አፏ አስጠግታ ዳቦ ግዛልኝ የምትል ትመስላለች። ገላዋ የቆሸሸ፣ አካሏ የዛለ፣ ገጿ የተጎሳቆለ ምስኪን እናቷ ከመንገድ ዳር ሆና ነይ እያለች ትጣራለች። የመኪና መስኮት ከፍቼ ያለችኝን ብር ሰጥቻት ወደ እናትሽ ፈጥነሽ ሂጂ ብዬ ላኳት። የእናቷ እንደዚህ የመሆን ሰበብ ምን እንደሆነ ባላውቅም ብዙዎች ሴቶች ወደድኩሽ አፈቀርኩሽ ባሏቸው ወንዶች ጭልጥ ያለ ፍቅር ውስጥ ገብተው በሚፈጽሙት የአንዲት ቀን ስህተት ነው። ሴት ልጅ ለፍቅሯ ራሷን አሳልፋ ትሰጣለች። ለሚወዳት ወንድ ክብሯን አሳልፋ መስጠት ትንሹ ስጦታዋ ነው። አዎ፣ ሴት ልጅ ሕይወቷን ትሰጣለች። በጥላዋ ስር የምታፈቅረውን ሰው ታኖራለች። ከሀዘንህ ውስጥ ሳቅህን ፈልቅቃ ትቸርሃለች። ምናልባት በጥላዋ ያጠለለችው ክብሯን አሳልፋ የሰጠችው ወንድ ከልጇ ጋር ሜዳ ላይ ጥሏት ሄዶ ይሆናል። አህላምዬ ባለመደወሏ መረጋጋት አልቻልኩም። ስልኩም አይነሳም። በሀሳብ ተወጥሬ በፍጥነት እየነዳሁ ነው። የአህላም ስልክ አለመነሳት፣ የአጎቴ ደጋግሞ መደወል፣ የወንድሟ በይበልጥ እኔን መፈለግ፣ ሁሉም አሳሳቢ ነው። አህላም እየደወለች ነክቶ እስከማያት የመናፍቃት ልጅ ዛሬ ሙሉ ቀን አለመደወሏ አናዶኛል። ፍቅር አንዳንዴ አመል ያሳጥሃል፣ ያነጫነጭሃል። ቀኑ ሙሉ ያልደወለችው በምክንያት ሊሆን እንደሚችል ቢገባኝም ግን ከፍቶኛል። ከምንም በላይ የሚያስፈልገኝን ፈዋሽ ድምጿን ዛሬ ለመስማት አልታደልኩም ነበር። ባኮረፈ ድምፅ ስልኬን አነሳሁኝ። የኔ ውድ ባል የመጀመሪያ ንግግሯ ነበር። ሳቄን መቆጣጠር አልቻልኩም። ተጨንቄ ያመጣሁትን ኩርፊያ በአንዲት ቃል ናደችው። ግን መሸነፍን አልፈለግኩም።
አህላም፣ ለምንድን ነው ስልክ የማታነሺው? ለምንድን ነው መልሼ እደውላለሁ ብለሽ text የማታኖሪው? ሰው ይጨነቃል፣ ሰው ያስባል። ለምን አትይም?
ብዬ ጠየቅኳት። ሰይድዬ፣ ስልኬን ቻርጅ ሰክቼው class ገብቼ ነበር። ከ class የወጣሁት አርፍጄ ነው። መደወል ነበረብኝ፣ text መላክ ነበረብኝ። ግን ጠዋት ረፍዶብኝ ስለነበር ቸኩዬ ነበር የወጣሁት። ይቅርታ የኔ ባል አለችኝ። እስካሁን ረጋ ብዬ ነው የምሰማው። ከምክንያቷ በላይ ያሳመነ ድምጿ ነው። የጥፋተኝነት ስሜት ተሰምቷት በልበ ሙሉነት ይቅርታ አለችኝ። ሰው ሁሉ ስለ ጥፋቱ ይቅርታ ቢል ዓለም ሰላም ትሆን ነበር። ፈገግ ብዬ ይህ ሁሉ ጥሞና፣ ይህ ሁሉ ረጋ ብሎ ማዳመጥ ብቃት ለሌላ ለሌላም ነገር ቢሆን ምን አለበት? ሀይ ፍቅር አልኩኝ። ለሌላ ሰውማ እንዲህ በፍጥነት ተመስጦ ለመስማትና ልቤም አእምሮ መቼ እሺ ይላሉ። ሀይ ፍቅር ሁለመናዬን እርሷን ለምዷል።
ናፍቀሽኛል። ከአሁን በኋላ ግን እንዲህ እንዳታደርጊ
አልኳት። እርሷም እሺ የኔ ውድ ባል ደህና ዋልክ ግን አለችኝ።
አዎ ደህና ነኝ። አንዳንድ ደስ የማይል ነገር ብዬ
ቀኑን በሙሉ ያጋጠመኝን ሁሉ ነገርኳት። ሆስፒታል ስላየሁት ልጅ፣ ስለ ሕፃኗ፣ የመሐመድ አባትን ሐኪም ቤት እንደወሰድናቸው ጭምር። በመሃል
አህላምዬ በኋላ ደውልልሻለሁ
ብዬ ስልኬን ልዘጋው ሳቅማማ በቃ አለችኝ።
አፈቅርሻለሁ። የመኖሬ ምክንያት አንቺ ነሽ። ራስሽን ጠብቂ
አልኳት። የኔ ባል
ወዬ።
ለደቂቃ ሳጣህ ልቤን ይጨንቀኛል። ስትጨርስ ደውልልኝ። ከትምህርት ቤት እስከምመለስ መንገዱ አላልቅ ብሎኝ ድምፅህን እስከምሰማ በናፍቆት ሞቼል ነበር። የኔ ባል ሽልማቴ ነህ፣ አንተም ራስህን ጠብቅ አለችኝ።
አህላም ከመደወሏ በፊት ወንድሟ የምንገናኝበትን ካፌ ነግሮኝ ስለነበር ወደ ቦታው አመራሁኝ። ከአህላምዬ ጋር የነበረኝን የስልክ ግንኙነት ያቋረጥኩት ትራፊክ ስለነበር ነው። ወንድሟ ለምን በአስቸኳይ እንደፈለገ ባይገባኝም ወደ እርሱ ጉዞ ጀምሬያለሁ። የትራፊክ መጨናነቁ መኪና መንዳት አሰልቺ አድርጎታል። በመንገዴ ሁሉ አህላም ትዝ እያለችኝ በእርሷ መፈቀሬን እያሰብኩኝ ፈገግ እላለሁ። እርሷ የኔ ትላንት ነች። አህላም የኔ የነገና የመኖሬ ምክንያት ከሆነች ሰነባብታለች። ድምጿንም ሰምቼ ትናፍቀኛለች። የአህላምዬ ክብሯና ክብራት ሴትን አላምንም የተሰኘ መጣጥፍ ክፍል 9 ይህን ይመስል ነበረ። በክፍል 10 እስከምንገናኝ ቸሩ ሁሉ ይግጠመን እያልኩኝ አብሬያችሁ የነበርኩት ይፋት መልቲሚዲያ ነበርኩ። በሌላ ፕሮግራም እስከምንገናኝ ቸሩ ሁሉ ይግጠመን። አገራችን ኢትዮጵያን ሰላማን፣ ፍቅርን፣ አንድነትን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ ስንብቴን ከወዲሁ አድርጋለሁ።